ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት ውሎዬን አሳያችኋለሁ። በእርግጥ የተነሳሁት በጣም ቆይቷል። በኢትዮጵያ 1 ሰዓት ነው የተነሳሁት እና ብዙ ስራ ሰርቻለሁ፣ ጽዳት ማለት ነው። አሁን ግን ሳሎን አቆይቼዋለሁኝ ማንንም ሰው ስለሌለ መጨረሻ አጸዳለሁ ብዬ። እና እንደምታዩት ያው ነቃቅዬዋለሁ። እና ለምን አላሳያቸውም? እስኪ የአረብ ሀገር ኑሮ ማለት ነው ቀላል አድርጎ የሚያየው ሰው ብዙ ናቸው። ወደ አረብ ሀገር ለመምጣት ሚናፍቁት፣ ወይኔ እኔም ብሄድ የሚሉ ብዙ እህቶቻችን አሉና እና አሁን ዛሬ እንግዲህ ቤት ማንንም ሰው የለም። እስኪ እና እንደነገርኳችሁ ቤት ማንም ሰው የለም። እኔና ሰራተኛ ነን ያለ ነው። አንድ ልጅ አለች፣ እሷ ስራ ሄዳለች እና ሶስታችን ብቻ ነን። So እኛ ደግሞ ቤቱ እነሱ ስለሌሉ በደንብ ማጽዳት አለብን። እሷ ላይ እያጸዳች ነው፣ እኔ ደግሞ ታች ዛሬ ጽዳት ላይ ነኝ እና በዛውም ደግሞ ላስጎብኛችሁ ብያለሁ። እነዚህ ከነብ ምናምን አንስቼ ሁሉንም ግቢም እናጥባለን። እስኪ ከተመቸነ ግቢ እናጥባለን፣ ካልተመቸነ ደግሞ አናጥብም እና ነገም ልናጥብ እንችላለን ማለት ነው። እና እንደነገርኳችሁ ዛሬ ምግብ ምናምን ስለማይሰራ ቤታችን ትላንት ኩሽና በደንብ አድርጌ አጽድቻለሁ። ዛሬ ደግሞ የሳሎናችን ጽዳት ነው እላችኋለሁ። የስልኬ light ጨምሬበታለሁኝ። አሁን ምናልባት ፏ ብሎ ያሳያችኋል መሰለኝ። እና እንግዲህ እዚህ ጋር ጨርሼ እንደነገርኳችሁ እዚህ እመጣለሁ ማለት ነው። እዚህም በደንብ አጸዳለሁ። ምክንያቱም እኛም እናቷ ቤት እንሄዳለን ሮብ እና ሮብ እንሄዳለን እላችኋለሁኝ ቤተሰብ። እስኪ ዛሬ ውሎዬ ከኔ ውሏችሁ ከኔ ጋር አርጉ። ይሄ 50 ብር የተሰጠኝ ነው ላሳያችሁ። እና እረፍት ቦታ ሊሄድ ነበረ። ሴትዮ ደግሞ እረፍት ቦታ አይፈቀድም አትሄጂም ብላለች እና ከልክላኝ ነው እና እንደዛ ነው እላችኋለሁ። ለምንድን ነው ግን ስልኬ እንዲህ የሚሆነው? ሲያናድድ። እና እንዲህ ነው የሚቀርጸው። እንዴ ቆይ እና በቃ አሁን እንግዲህ ጨርሻለሁ። ትንሽ ነው የሚቀረኝ። ሳጸዳ ምናምን ቪዲዮ ለመቅረጽ ሞክሬ ነበር፣ ግን እንትን የለኝም ስልክ ማስቀመጫ እና ደግሞ የሆነ ነገር ሳስደግፈው ምናምን ምንም አልተመቸኝም። ለዛ በቃ ሳልቀርጽ እንትን አልኩኝ ማለት ነው። አጽድቼ ጨርሻለሁ ማለት ነው። እና አሁን ትንሽዬ ናት የቀረችው። ጫማ እያያችሁ እና ሳጸዳ ምናምን ውሎውን ብታዩ ደስ ይለኝ ነበረ፣ ግን ስልክ ማስቀመጫ ኢጃዛ ቤት ትቼ መጥቼ ያለሁኝ እና ሌላ መግዛት አለብኝ። እሱ ትንሽ ስልክ ሳስቀምጥበት ይወድቃልና አልተመቸኝም። ሌላ መግዛት አለብኝ እና እስኪ እጠልብና እንደዚህ አንዳንዴ ወይም ሲወጡልኝ ምናምን ቪዲዮ ለመስራትም live ም ለመግባት አሪፍ ነው፣ አሪፍ ነው ለዩቲዩብ ማለት ነው። እና በቃ ሌላው ማሳያችኋለሁ ማለት ነው። እና ይኸው ቤተሰብ አሁን ይሄ እዚህ የእንግዳ ሽንት ቤት አጥባለሁ ማለት ነው። ሌላ ቦታ ጠርጌ ምናምን ወልውዬ ጨርሻለሁ። አሁን እዚህ ግን መወልወል ይቀረኛል። አጽድቼዋለሁኝ። እዚህም ጨርሻለሁኝ። ትላንት አንሶላ ቀይሬያለሁ። ዛሬ ግን አልቀይርም።
ንጹህ ስለሆነ ማለት ነው። እና መወልወል ብቻ ነው የሚቀረኝ ማለት ነው። ይሄ ደግሞ የሚታጠብ ልብስ ነው እንግዲህ። እና ወይኔ ወይኔ፣ ያው እናንተ ለማሳየት ሄጄ ፈሰሰ እላችኋለሁኝ ሳሙና። እና እጃችሁ ራሱ አንስታችሁ ለማጠብ ማለት ነው። እዚህ ቤት በጣም ከባድ ነው። ይኸው አያችሁ፣ አሁን እዚህ እቃ አለ፣ እዛ ጋ እቃ አለ። እንደፈለጋችሁ እጃችሁ አንስታችሁ ማጠብ እዚህ ቤት ችግር ነው። እዚህ ስትነኩ እዛ ጋር ያለው ሄዶ ነው የሚወድቀው እና ከባድ ነው እላችሁ ያለው ቤተሰቦቼ። አይ ስደት ስደት ብቻ ተመስገን፣ ዋናው ጤና። እና በቃ በየቀኑ ሁሌም እንደዚህ ነው የምናጥበው። በየቀኑ ብታጡ ነገ ራሱ በመጣ ቆሻሻ ነው ማገኘው ቤቱ ሁላ ማለት ነው። ነገርም ይለኛል። ልጅ የለም፣ ሁሉም ትልልቅ ነው። በባለፈ ይሄ ራሱ ማለት ነው የወለወልኩበት ፎጣ ሳጥብ ይሄ ወለቀ እና እንዴት እንደደነገጥኩኝ ነው። ብዙ ጊዜ ሳጥበው ከዚህ ቆሻሻ ይወጣ ነበረ፣ ከዚህ ጋር ማለት ነው። ከዚህ ጋር ለካ በስብሶ ነው እና ከባድ ነው። እና እንግዲህ ያው የዛሬ ውሎዬን አሳየኋችሁ። ሁሌም እንደዚህ ነው መቼም ግን ሁሌም በየቀኑ እንደዚህ አነሳስቼ ማጽዳት አልችልም። ምክንያቱም ሰዎቹ ሲኖሩ ምግብ ስላለ ደግሞ ምግብ ማዘጋጀው የምሰራ ሳይሆን ማዘጋጀት ላይ እኔ ነኝ። ከዛ ሴትዮዋ መታ ትሰራለች። ለዛ ስለሆነ በስንት ቀን አንዴ እንደዚህ አነሳስቼ ምናምን ሁሉም ቦታ አጸዳለሁ። ግን በሳምንት አንዴ ግዴታ ነው፣ ወይም ደግሞ ምግብ ካልተሰራ። እና እናንተን ለማሳየት ስል ያው ቆየሁኝ። እስኪ ላቁመውና አሁን ደግሞ እዚህ ሁለተኛው ላጸዳ ነው። ጉንፋን ይዞኛል። ድምፄ ግን ትክክል አይመስለኝም እና ጉንፋን የያዘኝ ነው የሚመስለኝ። እውነት ነው ወላ እንዴት ነው አልገባኝም።